በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በዚህ ዕለት በረከት ስጦታ ያቀረብክልን ወንድማችን እንግዳ በእውነቱ በዚህ ቦታ ላይ እንድናመሰግን እግዚአብሔር ፈቅዶልን ነውና በእግዚአብሔር ፍጹም ሰላምታ እንደምን አላችሁ? እንደምን አላችሁ? ኧረ እንደምን አላችሁ? አሁን ጥሩ። የዘመናት ጌታ ዘመናትን አሳልፎ የሚኖር፣ ኃጢአት በደላችን ያልቆጠረብን፣ በወደደው ሰዓት በወደደው ምክንያት የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አሁን ቁጭ በሉ። እግዚአብሔርን በዝማሬ አመስግኑት ይላል ቅዱስ ዳዊት። እግዚአብሔር በዝማሬ አመስግኑት፣ ጣዕም ባለው በሚያምር የመላእክትን ድምፅ በሚመስል ዝማሬ አመስግኑት ይላል። እኔ አሁን ላስተምር ልሰብክ አይደለም። እንደው አንዳንድ ጊዜ አብርሃም እንግዳ መምጣቱን ሳያውቀው ግን እንግዳ ይጠባበቅ ነበርና ከዚያ ከቤቱ በራፍ ላይ ሆኖ ዓይኑን ሲያማትር ሲያይ ሲመለከት ምንም የለም። አሁንም አየ ተመለከተ፣ አሁንም ምንም የለም። የሰው ዓይን ብዙ ስለማያይ የውስጥ ዓይናችን ካልተከፈተ በስተቀር ይሄ የሚንከባለለው ውሃ ብዙ አያይም እና ሶስተኛም አየ፣ እየራበው ደግሞ ሄደ። አሁንም አየ፣ ሲመለከት አንዲት ዛፍ ስር ሶስት ሰዎች አየ። በዚህ ሰዓት መቼስ የእናቱ ጡት እንደራበው እምቦሳ መዝለል ጀመረ። እሷ ስትመጣ አገኘኋት ብሎ ይሮጣል። የሰው ልጅ ደግሞ ተንኮለኛ ነው። ይቀይድና ያችን ወተቱን እንትን ይጋራዋል። እሱ ግን እየሮጠ ሄደና ገሃሱ አጋእዝቴ ቤተ ገብረክሙ አለ። እኔ እንደዚያ ነኝ አሁን። እና ድንገት የሆነ ሰው ደወለልኝ። እንደው እርሶ አምስት ስድስት፣ አሁን ይሄኛው አምስተኛው ፕሮግራሜ ነው ተነጋ። እሶ ፕሮግራም ይበዛብዎታል። አንድ አባት ካለ ግቢው ውስጥ እኔ ብቻ ነኝ ያለሁት አልኩት። የለም ማንም ሰው ያለውም ያለሁትም ደግሞ አዲስ አበባ ግቢ ውስጥ እንጂ መንበረ ጵጵስናችን አይደለሁም። እና አይ ምንድን ነው አልኩት። አይ ዘማሪ አንጋፋው የእንግዳ ወርቅ መዝሙር እንትን ይላል ይመረቃል። የት ነው? ምና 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 እሺ ጠፍቶ ይመስሎሽ እንደዚያ ነው አለ። የሚገርማችሁ ከአስመራቂው በፊት ቀድሜ እዚህ ጋር ነበርኩኝ። 7 ሰዓት ደረስኩን እዚህ። አረ የለም ሰው አሉ። እሺ እንግዲያው አራተኛው ላይ ልሂድ ብዬ ሄድኩኝ እና ስመለስ ያ የደወለልኝ ሰው ተስፋ ቆርጧል። አይ አይመጡም ብሎ ደወልኩ። አሁን ሰው ገብቷል አልኩ። ይህ ሰውዬ ጤነኛ አይደለም እንደ ሳይል አይቀርም አይልም። ደግሞ በጣም ይጓጓል። በጣም የማከብረው በጣም የሚያከብረኝ ሰው ነው እና አይ አልቀርም እመጣለሁ አልኩ እና እንደው ሲያልፉ ይግቡ የተባለ ያክል ነው። የለም እኔ መግባት አለብኝ ብዬ ገባው። ሥላሴ ተጋብዘው ኑ ግቡ ተብለው ሳይሆን መጥተው ነው የገቡት በፈቃድ ስለሚወዱት አብርሃምን። ስለዚህ ወንድማችን እንግዳ ወርቅ ስለምወድህ ነው የመጣሁት።
አብርሃም እግዚአብሔር ስለሚወደው ወደ ቤቱ ገባ። ስለዚህ እኛም መቼም ይነስም ይደግም ልብሱን ክብሩን ተሸክመናልና እዚህም ቤት እግዚአብሔር ገብቶ ዝማሬውን ይባርካል ብዬ አምናለሁ። ስለዚህ እኔና እንግዳ ወርቅ የምንተዋወቀው እሱ በደንብ ሊያቀኝ አይችልም። ብዙ ጊዜ ሰው ቀና ብሎ ማየት አይወድም። ጦጦ ኪዳነ ምሕረት ሱባኤ ላይ ነው የምንተዋወቀው። እኔ ከገዳም መጥቼ እሱ እዚያ ገና ጀማሪ እየዘመረ እያለ እኔም ጀማሪ መነኩሴ ነበርኩ፣ እሱም ጀማሪ ዘማሪ ነበረ። እኔም ትልቁ ምንኩስና ላይ ደርሻለሁ፣ እሱም ትልቁ መዝሙር ላይ ደርሷል። እና ይህ ሰውዬ ስብከት ነበር ድሮ የሚሰብኩት፣ አሁን ደግሞ እንዲህ ነው እላለሁ። ራሱ ስብከት ነው ከገባችሁ። እና በዚህ አይነት መልኩ ነውና እግዚአብሔርን በዝማሬ አመስግኑ ተብሏል። ዝማሬዎቹ ሁሉ ደስ የሚሉ ሁልጊዜም ለንስሐ የሚያበቁ ትምህርት፣ ዝማሬን ካያችሁ ትምህርት ነው። ችግሩ ግን ልምድ የሆነና እያዳመጥነው እንሄዳለን፣ አናብላላውም። አሁን ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን አምላክና እመቤታችን ሞገስ ሁኚኝ ቀሪው ዘመኔን የአምላክና እመቤታችን ሞገስ ሁኚኝ ቀሪው ዘመኔን ደጅ ጸና ተጽናናሁኝ ረሳሁ ሐዘኔን የአምላክና እመቤታችን ሞገስ ሁኚኝ ቀሪው ዘመኔን አምላክና እመቤታችን ሞገስ ሁኚኝ ቀሪው ዘመኔን የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ የዓለሟ ቤዛ የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ከአስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ እንባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ ሰላም ለኪ ደጅ ጸና ተጽናናሁኝ ረሳሁ ሐዘኔን የአምላክ እናት እመቤታችን ቀሪው ዘመኔን። ይበቃል። በኋላ ይጨርሰዋል ብዬ ነው እሱ። እና ሁልጊዜ የማይረሳኝ ዝማሬ ስለሆነ ነው። መቼም የትኛውም ዓለም ላይ ለአገልግሎት ስትሰለፉ ካሞጋሹ ይልቅ ከሳሹ፣ ከሚቀበላችሁ ይልቅ ገፊ፣ ከሚያከብራችሁ ይልቅ አዋራጅ ይበዛል። አገልግሎት አልጋ ባልጋ እንዳልሆነ ሁላችሁም ታውቁታላችሁ። ለተገልጋዩ ብቻ ሊሆን ይችላል የሚመቸው፣ እሱም አይመቸውም። ከገባው አይመቸውም። በገባው ሰዓት መከራ ይበዛበታልና ቅዱሳን አባቶቻችን በእንዲህ አይነት መልኩ አልፈው የዝማሬውን ጣዕም የወንጌሉን ልምላሜና ፍቅር የቤተ ክርስቲያንን ጥላነት የቤተ ክርስቲያንን መጠጊያነት በመናገር በዜማ በስብከት በቅዳሴ በዝማሬ መስክረውልናል። በእውነት ደጅ ጸናሁ የሚለው ራሱ ማን ነው? ደጅ ጸናው ማን ነው? ደጅ የምንጸናው እማምላክን ድንግል ማርያም ነው። የአምላክን እናት ደጅ ያልጠናን ማንን ሊጠና ነው? አቤት አቤት! እንዴ የነገስታት ቤተሰቦችን ደጅ ለመጽናት ብዙዎች እኮ በር አጥተዋል። እኛ ግን በሩ ክፍት የሆነ፣ ቀሚሷ ዘርፋፋ ሰፊ፣ ቀሚሷ ከሚመጣ በረዶ ከዝናብ የሚያድን እናት ናት ያለችንና ይችን አመስግነን ውለን ብናመሰግን አመስግነን ብንውል አመስግነን ብናድር አይጠገብም። ስለዚህ ወንድማችን በዝማሬው ብዙ አስተምሯል፣ ብዙ ሰብኳል። እግዚአብሔርን በዝማሬ አመስግኗል። ዝማሬም የወንጌል አንዱ ክፍል ስለሆነ እግዚአብሔር አምላካችን ይህንን የጀመርከውን አገልግሎት እስከ መጨረሻው ለመጓዝ ያብቃ። አሜን።